እዚህ ሀገር ድሃ እንጂ ዘረኛ የለም። እሱም ሆዱ ከሞላ ዘረኝነቱን ያቆማል። ይህ ሰው የፖለቲካ ፓርቲ መሪ መሆን የለበትም። መጀመሪያ ሆዱንና ኪሱን ይሙላ። መጋቢ ሐዲስ እሸቱ አለማየሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደተለመደው ዛሬም አንድ ሁለት መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው መምህራችን ምህረተአብ ስለታሰሩት ልጆች ተጨማሪ መረጃ አድርሶናል። እሱን ነው ማሰማችሁ። ሁለተኛውና እጅግ የሚያሳዝነው ግን እንግዲህ በደብረ ዕንቁ ልደታ ለማርያም ቤተክርስቲያን እየተገነባ ያለው ከ20 ሚሊዮን ብር በላይ ወጪ የተደረገበትን ፕሮጀክት መንግስት አስቆሞታል። ማስቆም ብቻ አይደለም፣ ህንፃውን ወይም ስራውን እየሰሩ የነበሩት 9 ኦርቶዶክሳውያንም በቁጥጥር ስር ውለው ታስረዋል። ይሄ ብቻ አይደለም። ይሄ ብቻ ሳያንስ በቤተ ክርስቲያኗ የይዞታ ደብተር አላት። የይዞታ መሬቷ ላይ 40 ሜትር አስፋልት መንገድ ምሰራ ነው ብሎ መንግስት አሁን በቤተ ክርስቲያኗ ላይ ቁፋሮ ጀምሯል። ተደጋጋሚ እጅግ በርካታ ጥፋቶች እየጠፉ ነው። እንግዲህ በኋላ በስፋት ምነግራችሁ ይሆናልኝ። ምን ማለት እንዳለብኝ ቃልም የለኝም። በተለይ አባታችን አልቅሰዋል። እንግዲህ ትልቅ አባት ናቸው። አቶ ማሙሸት ታደሰ እየተፈጠረ ስላለው በቤተ ክርስቲያን ላይ መንግስት እያደረገ ስላለው ነገር ሲናገሩ እንባቸው እየወረደ እያለቀሰ ነው የተናገሩትኝ። ይሄ እጅግ ቤተ ክርስቲያን ምን ያህል ፈተና ውስጥ እንዳለች የሚያሳይ ነው። ሌላው እዚህ ጋር ተያይዞም ማቀርብላችሁ አንድ መረጃ አለኝ። ይሄ መረጃ ምንድን ነው? በተለይ ለመስቀሉ ሮጣለሁ የሚል እንግዲህ ታላቁ የመጀመሪያ ኦርቶዶክሳዊ ሩጫ ተዘጋጅቷልኝ። እንግዲህ እኔ ለመስቀሉ ሮጣለሁ እናንተስ የሚል ታላቅ የበረከት ጥሪ ለተዋህዶ ልጆች በሙሉ ተላልፏል። እንግዲህ ታዋቂ አርቲስቶች እነ ንብረት ገላው እያስተዋወቁት ነው ያሉት ይህን መስቀል ሩጫ። ነገር ግን እስካሁን ይህንን መንግስት አልፈቀደም። እሱን አጭር መልእክት ማደርሳችሁ ይሆናል። ከዛ በፊት ግን እንደተለመደው እስኪ ወደ ዋናው እንትን የመግባት በፊት እንዲሁ በየእግር መንገዱ አንዳንድ ነገር ብናውቅ ጥሩ ነው ብዬ ነው። እኔ ግን እኔ አይደለሁም የሚል ጽሑፍ አለ። አውግስጢኖስ ፈጣሪ የለም ባይና በዝሙት የተበላሸ ሕይወት ይኖር የነበረ ሰው ነው። በቅዱስ አምበሮስ ስብከት ከተመለሰ በኋላ ግን ይህ ሰው ፍጹም በንስሐ ተለውጦ በምንኩስና መንገድ ሄደ፣ እስከ ጵጵስናም ደረሰ። ይህንን የንስሐ ሕይወት መኖር ከጀመረ በኋላ ቀድሞ በአመንዝራነት ሕይወት ሲኖር ወዳጅ የነበረችው አንዲት ሴት መንገድ ላይ ከሩቅ አይታ ተከትላ ጠራችው። ወደ ቀድሞ ትዝታውና ኃጢአቱ መመለስ ያልፈለገው ይህ አባትም ጥሪዋን እንዳልሰማ ሆኖ በፍጥነት መሄድ ጀመረ። ይቺ ሴትም እየሳቀች አውግስጢኖስ እኔ እኮ ነኝ ብላ ጮኸች። እርሱም ወደ እርሷ ዞር ብሎ እኔ ግን እኔ አይደለሁም አላት። ክርስትና የወደቀ የሚነሳበት የረከሰ የሚነጻበት ሕይወት ነው። በዚህ መስመር ያለፉ ሁሉ ትናንትን እየተዉ ሌላ ማንነት ይለብሳሉ። ትልቁ ፈተና ሰዎች ተነስተህ እያዩህም እንኳን መውደቅህን አለመርሳታቸው ነው። ፈጣሪ ከእንግዲህ አትበድል ብሎ ይቅር ቢልህም ሰዎች ግን ይቅር አይሉህም። ድመት መንኩሳ መሏን አትረሳ እያሉ እየተረቱ ወደ ነበርክበት እንድትመለስ ይገፋፉሃል እንጂ እንድትለወጥ ሳይፈቅዱልህም። ሳኦልም አሳዳጅ ነበረ፣ ዛሬ ግን ሐዋርያ ነው። ብዙ ክርስቲያኖች ግን እርሱን ለማመን ተቸግረው ነበረ። ከመመረጡ ጀምሮ እረ እርሱ አይሆንም ብለው ለፈጣሪ ምክር የሰጡም አልጠፉም። ከተመረጠ በኋላም ለመቀበል ተቸግረዋል። ከሐዋርያት አሳንሰው ያዩትም አልጠፉም። እርሱም በትሕትና ሐዋርያ ተብዬ ልጠራ የማይገባኝ ነኝ ቢልም ጭንጋፍ ነኝ ብሎም ራሱን ያለ ጊዜው ከሚወለድ ጽንስ ጋር አነጻጽሮ ዘግይቶ የተጠራ መሆኑን ቢናገርም ከሐዋርያ በምንም የማያንስ ሐዋርያ ነበረ። እርሱ በትሕትና ማንነቱን ሊያዩት ቢሹም እነርሱ ግን እርሱን አልነበረም። እርሱ መኖር አቁሞ በእርሱ ይኖር የነበረውንን ክርስቶስን ይመስል ነበረ። እነሱ ግን ጳውሎስን ሊቀበሉት አልቻሉ። ወደ ነበረበት እንዲመለስም ገፋፉት። እሱ ግን እኔ ግን እኔ አይደለሁም አላቸው። አንዳንድ ሰዎች የማያምኑ ከክፋት ተመልሰህ መልካም ስትሆን ብቻ አይደሉም፣ በጣም መልካም ስትሆንላቸውም አያምኑህም። ስታከብራቸውም ምን አስቦ ነው ብለው ይጠራጠሩሃል። መልካም ስታደርግላቸው ምነው ደግነት አበዛሽ፣ ተንኮል አሰብሽ እንዴ፣ ይቺ ጠጋ ጠጋ ዕቃ ለማንሳት ነው፣ there is no free lunch ብለው ሊሰጉ ይችላሉ።
መልካም የሚያደርግላቸውን ሁሉ ሊያርድ የሚያሰባቸው የሚመስላቸው ሰዎች አሉ። ፍቅር የትግል ስልት የሚመስላቸው ጨብጠው ጣታቸው እንዳልጎደለ የሚቆጥሩ አይነት ተጠራጣሪ ሰዎችም አሉ። ዮሴፍ የገጠመው ይህ ነበረ። በ20 ብር ሽጠው ግብፅ ያወረዱት ወንድሞቹ ይቅር ብሎ በፍቅር ተቀበላቸው። አባታቸው ያዕቆብን አስመጥቶ በክብር በግብፅ እንዲኖሩ አደረጋቸው። ከዓመታት በኋላ አረጋዊው ያዕቆብ ሞተ። ይህን ጊዜ የዮሴፍ ወንድሞች ድንገት ስብሰባ አደረጉ። አባታችን ከሞተ በኋላ ቢበቀለንስ ብለው ስጋታቸውን ተመካከሩ። ስለዚህ ዶልተው መጡና እንዲህ አሉት፣ አባታችን ከመሞቱ በፊት እንዲህ ሲል ተናዞ ነበር፣ እባክህን የወንድሞችህን በደል ይቅር በል ብሎሃል አሉት። ይህም በኦሪት ዘፍጥረት ምዕራፍ 50 ከቁጥር 15 እስከ 21 ላይ ይገኛል። ዮሴፍ ይህን ሲሰማ ስቅስቅ ብሎ አለቀሰ። ይቅርታን አድርጎም አለመታመኑ አመመው፣ አሳዘነውም፣ አለቀሰም። ያውም በወንድሞቹ። እርሱ ለእነርሱ ድሮም ክፉ አልነበረም። አሁን ደግሞ ላደረሱበት በደል እንኳን ፈጣሪውን የሚያመሰግን ሆኗል። እናንተ ክፉ ነገርን አስባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ነበር ያላቸው። ምን በደል ቢደርስበት እነርሱን አልተለወጡም ይሆናል እንጂ እርሱ ግን ትናንት የሚያውቁት ዮሴፍ አይደለም። እኔ ግን እኔ አይደለሁም አላቸው። እኔ ግን እንደ ድሮው ማሰብ አይደለሁም፣ አሁን ተለውጬ እግዚአብሔርን ብቻ ነው ማየው ይላል ወንድማችን ዲያቆን ሄኖክ ኃይሌ ነው ሐሳቡን ያጋራን። እጅግ እናመሰግናለን። በቤተ ክርስቲያናችን እንግዲህ ካሉት ታላላቅ መምህራን አንዱ ነው መምህራችን ዲያቆን ሄኖክ ኃይሌ። በርካታ መጽሐፍትን እየጻፈ ነው። ትምህርቶቹንም ባገኛችሁት አጋጣሚ ብታደምጧቸው እጅግ የሚጠቅሙና ለቤተ ክርስቲያናችን ጥሩ አሉ ከሚባሉ መምህራን ተራ የሚመደብ መምህር ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መምህራችንን ረዥም የአገልግሎት ዕድሜ ይስጥልን። በቀጥታው የምናልፈው መምህራችን ምሕረተአብ ትናንት የአንዱን ታሳሪ መረጃ ነግሬያችሁ ነበር። ዛሬ የሁለቱን ታሳሪዎች መረጃ አጋርቶናል። ወደ እሱ ነው ማልፈው። በርትተህ የምታበረታኝ ጎብዘህ የምታጎብዘኝ ከጉባኤው መሃል ዓይኖች ፈልገው የማያጡ ለማተብህ ሟች በፈተና ጊዜ ቤተ ክርስቲያን ችግር ላይ ናት ቶሎ ድረስ ስባል ከጎን የሆነህ በረሃውንና ጫካውን አስፈሪ ጨለማውንና ሽፍታውን ሳትፈራ ለሕይወትህና ለቤትህ ሳትሳሳ ለእናት ቤተ ክርስቲያን ቀድመ የምትደርስ የወንጌል አገልግሎት እንዲሳካ ወደ ጅሩ አርሴማ እግር የምታበዛ ሱባኤ ገብተህ ሱባኤ በየጊዜው የምትይዝ በጸሎት ኃይል የምታምን ደህንነት ያስጨንቆ የሚያሳስብህ መውጣት መግባቴን ነፍስ እንዳላወቀ ሕፃን የምትከታተለው ሰው አክባሪ ለተዋህዶ ተቆርቋሪ የማንቂያ ደወል ማህበር የህዝብ ግንኙነት ኃላፊ የእግዚአብሔር አብ ቤተ ክርስቲያን ልጅ የሆንከው ወንድሜና እግዚአብሔር አምላክ የሸለመኝ ሽልማት ያሸ አንተን ለስር ያበቃህ በደል ቢኖር ያው በዋጋ የተገኘው ማተብህና ዋጋ አስከፋዩ ማተብህ ነው። ነገር ግን አንተን በማሰር የሚታሰር ወንጌል የለም። ምክንያቱም በደህናው ቀን በቃልና በተግባር እየሰበክ ለውጠህ የተካሃቸው ሚሊዮኖች አሉ። ፍትህ ለአንተና እንዳንተ በማተባቸው ምክንያት ለታሰሩ ንጹሐን እንዲሆን ከመጮሁ ግን አንወዝንም ብለዋል መምህራችን በኩረ ሰባኪያን ምሕረተአብ አሰፋ ነው። ይህ እንዲህ ካለ በኋላ ለሁለተኛው ታሳሪ ደግሞ እንዲህ የሚል መልእክት አስተላልፏል። እንግዲህ ትናንት አንዱን ነግሬያችኋለሁ ብያለሁኝ። እንግዲህ ሶስቱም የታሰሩት አሁን መረጃውን እየነገርኳችሁ ነው። የማንቂያ ደወሉ ዋና ስራ አስፈጻሚ አስተባባሪዎች ነው የነበሩት። እንግዲህ ማንቂያ ደወሉን ለማደብዘዝ ነው፣ ሌላ መልእክት የለውም። ለሁለተኛው ደግሞ እንዲህ ብሎ ጽፏል ምሕረተአብ። ዲያብሎስ ከሸመቀው ጠላት ከወረወረው አገልግሎትን ከሚዋጉ ቀስቶች እግዚአብሔር ተልከህ ምክንያት እየሆንክ ያስመለጥከኝ ወንድሜ ቢልልኝ ከጎኔ ቁመህ በማገልገልህ ምክንያት ለእስር ተዳርገህ ከአጠገቤ ሳጣህ ሐዘን ቢሰማኝም በዚህ በተበላሸና ባለቀ ዘመን አብዛኛው በምን አገባኝ ስሜት ሕሊናውን ሽጦ ማተቡን እየበጠሰ አደራውን ሲበላ፣ አንተ ግን በማተብህ የማትደራደር በተዋህዶ ሃይማኖትህ ከመጡብህ እንኳን 10 ሞት ያንሰኛል የምትል የቁርጥ ቀን ልጅ መሆንህን ሳይ ይበልጥ ኮርቼበታለሁ፣ በርትቼም አለሁኝ። በቀደም መጋቢት 10 በፖሊስ ቁጥጥር ስር ስትውል ምሕረተአብ በደብረ ዕንቁ ልደታ ይስበክ እንጂ እኔም ዕድሜ ልኬንም ልታሰር ብለህ የተናገርከው የጀግናና የጽናት ንግግር ምን ያህል ለቤተ ክርስቲያን ዋጋ ለመክፈል እንደተዘጋጀ የሚያሳይና ለብዙ ሚሊዮን ኦርቶዶክሳውያን ወጣቶች ምሳሌ የሚሆን ንግግር ነው። አይዞህ፣ ይህም ያልፋል፣ ድልም ለተዋህዶ ይሆናል። ሰማይ ሄደን የሚሰጠንን ስናይ ምን ነው ደጋግሜ በታሰርኩ ማለታችንም ስለማይቀር ደስ ይበልህ።
ፍትህ ለቢልልኝና በግፍ ለታሰሩ ባለማተቦች ብሏል መምህራችን ምህረተአብ። እንግዲህ ሶስቱም የታሰሩት እጅግ ለቤተ ክርስቲያን ሲያገለግሉ የነበሩ ከወንድማችን ምህረተአብ ጋር ሁነው የማንቂያውን ደወል እያስተባበሩ ሲሰሩ የነበሩና ስራ አስፈጻሚዎች ናቸው። እንግዲህ የታሰሩት በአንድም ይሁን በሌላ እነዚህን ልጆች በማሰር የማንቂያውን ደወል ለማደናቀፍ መንግስት ያደረገው እንደሆነ ነው በግልጽ እየተነገረ ያለው። ልጆቹም እጅግ ለቤተ ክርስቲያን የሚያስፈልጉና ጠቃሚ ልጆች ነበሩ። መንግስት ሆን ብሎ ነው እነዚህን ልጆች ያሰራቸው ነው። አሁን ደግሞ ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ ከ20 ሚሊዮን ብር በላይ የወጣበት የደብረ ዕንቁ ልደታ ለማርያም መስቀል ፕሮጀክት ስራ መንግስት እንዳስቆመው ተነገረ። ከቆመም 2 ወር ሞልቶታል ተባለ። 40 ሜትር ስፋት ያለው መንገድ ነው መገንባት የምንፈልገው የሚለው መንግስት ምንም ባልታወቀ ምክንያት የቤተ ክርስቲያኑ ፕሮጀክት ማስቆሙ ነው የተነገረው። ማንኛውም መንገድ ከ9 ሜትር በላይ አይደረግም፣ ይሄ ቤተ ክርስቲያንን ለማፍረስ ሆን ተብሎ የተነሳ ነው ብለዋል ዶክተር አዘነ በቀለ። በተለይ አሁን ታላቅ ሩጫ እየተዘጋጀ ነው። ይህን ታላቅ ሩጫ በአስተባባሪነት የሚያስተባብሩት አቶ ሙላት ታደሰም በዚህ ጉዳይ ሰቅስቅ ብለው አልቅሰዋል። በሀገራችን ምን አድርጉ ነው የሚሉን ብለውም እኔ በጣም ነው ማዝነው ብለው አለቀሱ። በሀገራችንም በሃይማኖታችን ምን እንድናደርግ ይፈልጋሉ? ከማንስ እንሂድ? ማንንስ እንጠይቅ? ከማንኛውም ፖለቲካ ነፃ ነን። ምን አድርጉ ነው የሚሉን ብለው አለቀሱ። ታላቁ ሩጫ እንዲፈቀድ ደጋግመን ሞክረናል። አሁንም እየሞከርን ነው። ቢሆን ጥሩ ነበር። ካልሆነ ግን ከነቴራችንን ለብሰን ቲሸርታችንን ለብሰን መተን በቤተ ክርስቲያን ወደ ፈጣሪ አልቅሰን እንባችንን እንረጫለን። ይህን አድርገን እንመለሳለን። ተስፋ እናደርጋለን። እግዚአብሔር ለሁሉ ጊዜ አለው። ነገ ደግሞ ይህን ያሳካዋል። እንድንሮጥ፣ እንድናከብር፣ እንድንሰራ የሚፈቅድ መንግስት ይመጣል ይሆናል ብለው አባታችን ስቅስቅ ብለው አልቅሰዋል። ዛሬ በቤተ ክርስቲያን ላይ እየመጣ ያለው ፈተና እንዲህ አባቶች የሚያስለቅስ ነው። ስለ መስቀሉ አጠቃላይ ወይም ስለ ፕሮጀክቱ ያለውን ነገር ብነግራችሁ መስቀሉ ከመሬት በላይ 64 ሜትር ቁመት አለው። በእመቤታችን ዕድሜ ማለት ነው። ጥልቀቱ 9 ሜትር ሆኖ ወደ ጎን ያለው ስፋት ደግሞ 40 ሜትር ሆኖ በመሰራት ላይ ያለ ነው። ወደ 3000 ሰዎች መያዝ የሚችል አዳራሽ ለ25,000 ምዕመናን በአንድ ላይ ጉባኤ መሳተፍ የሚያስችል ትልቅ ቦታ ያለው ነው። ከ8 ያላነሱ ጉባኤ ቤቶችን ያካተተ ፕሮጀክትም ነው። ፕሮጀክቱን ለመጀመር ለ5 ዓመታት ያህል ጥናት ተደርጓል። ፕሮጀክቱ ከተጀመረ ደግሞ 2 ዓመት ያለፈው ሲሆን ግልጽ ባልሆነ ምክንያት ከ2 ወር በፊት እንዲቆም ተደርጓል ነው የሚሉት። በዚህ ጉዳይ ቃሏን የሰጠችው ኢንጂነር ኢየሩሳሌም ተሾመ በተለይ በአማካሪነት የምትሰራ ልጅ ናት። ስለ ጉዳዩ ስትናገር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተደጋጋሚ ወደዛ ቦታ ይመጡ ነበር አለች። በተደጋጋሚ ወደ ቦታው ይመጡ ነበር። በዚህ ጊዜ ግን እኛ እንፈራ ነበር። አለ ነገር ለምን እዚህ ቦታ ደጋግሞ ይመጣሉ ብለን የሚሰራውንና ሁኔታውን እየመጡ በተደጋጋሚ ያዩት ነበር። የፈራነውም አልቀረም፣ ዘግይተው ግን አስቁመውታል ብላለች። ከመሬት በላይ 24 ሜትር አድርሰነው ነበረ ብለዋል። ኢንጂነር ዮሴፍ ደግሞ ይህን ፕሮጀክት በበላይነት የሚመራው ሲናገር እንዴት እንዳቆሙ ሲጠየቅ ሲሰሩ የነበሩት 9 ሰዎች በቁጥጥር ስር ውለው ታስረዋል ነው ያለው። ያለምንም ምክንያት ከሚሰሩበት ነው መጥተው 9ኙን አስረው የወሰዷቸው ብሏል። ኢንጂነር ዮሴፍ ሲናገር የነበሩት 9 ሰራተኞች ያለምንም ምክንያት ታሰሩ። ከዛ በኋላም ስራውን እንዳሰሩ ተባልን። ማን ያገደው ስንል ግን ከበላይ አካል ነው ብቻ ተባልን። ማን እንደሆነ እንኳ ለመንገር ፈቃደኛ አይደሉም። ዝም ብሎ ተበላይ አካል ደብዳቤም አልጻፉም። እከሌን ያስቆመውም አልተባልንም። ምናልባት የምንጠረጥረው ከዛ በፊት ጠቅላይ ሚኒስትሩ በተደጋጋሚ እዛ ቦታ ይመጡ ነበረ። ይሄ ከሆነ በኋላ ግን ወደ ቦታው ትርው ብለው አልመጡም። ምንም የተሰጠ የጽሁፍም ይሁን ሌላ ነገር የለም። አቁሙ ተባልነ። ማን ያስቆመ ስንል የበላይ አካል ነው አሉን። ይህ ፕሮጀክት ለሀገር በጣም ጠቃሚ ነው። በርካታ ቱሪስቶች ለወደፊቱ መጥተው እንዲጎበኙ ታስበን ነው የምንሰራው። የሚገርመው ነገር ግን ይሄ ፕሮጀክት ለሀገር ምንም አይነት ጉዳት አልነበረውም። የሚጠቅም አንደኛ አረንጓዴ አካባቢ ልናረገው፣ ሁለተኛ ቱሪስት እንዲስብ በዘመናዊ መንገድ ልንሰራው፣ ሶስተኛ ለቤተ ክርስቲያናችን አጠቃላይ ያሉ ጉባኤ ቤቶችን ለአዲስ አበባም ሆነ ለአካባቢው ማህበረሰብ ልንሰራ፣ መስቀሉም ለአዲስ አበባም ለሀገርም እንዲባርክ አድርገን 64 ሜትር ወደ ላይ ልንሰራ ነው ያሰብነው። እኛ ያሰብነው ጥሩ ነገር እንጂ መጥፎ ነገር አላሰብንም። የምንሰራውም በራሳችን ቦታ ላይ ነበረ። ነገር ግን እንድንቆም ተደረገ። ያስቆመው ማን ነው ብለን የተለያየ ቦታ ብንሄድም መልስ ሊሰጠን የሚችል ሰው አላገኘንም ብለዋል። ዶክተር አዘነ ሲናገሩ መስቀሉ የሚሰራው በቤተ ክርስቲያኗ ቅጥር ግቢ ውስጥ ነው። ይህም በቤተ ክርስቲያኗ ይዞታ ላይ ነበረ።
የማንንም መሬትም አልነካንም። ለዚህም የይዞታ ማረጋገጫ ደብተር አለን። ነገር ግን ምን አድርጉ እንዳሉም ባናውቅም አስቁመውናል ብለዋል እያለቀሱ። የመንገድ ፕሮጀክት አሁን ጀምረዋል። በቤተ ክርስቲያኗ ይዞታ ላይ ነው የሚያልፈው። ምንም ለቤተ ክርስቲያን አላማከሩም። ዝም ብለው መጥተው ከቤተ ክርስቲያኑ ግቢ ውስጥ survey ሲሰሩ አየናቸው። ከዛ ምዕመኑ ምን እየሰሩ ነው ብሎ ጠየቀ። ነገር ግን መልስ አልሰጡም። ከተወሰነ ቀን በኋላ መንገድ ስራ ጀመሩ። መንገድ ስራ ሲጀምሩ በመስቀሉና በቤተ ክርስቲያኑ መሃል ነው አልፎ እንዲሄድ ያደረጉት። በመስቀሉና በቤተ ክርስቲያኑ መሃል 40 ሜትር መንገድ እንዲሰራ ነው ያደረጉት። እንግዲህ ገረማቸዋል። ተራራ ላይ ነው 40 ሜትር መንገድ። 40 ሜትር መንገድ ከሄደ ምንም አይነት ቦታ የለንም ነው ያሉት። በቃ ደብሯም ልፈርስ ትችላለች ነው ያሉት ዶክተር አዘን። ደብሯም መስቀሉም ሊፈርስ ይችላል። 40 ሜትር በቤተ ክርስቲያኗ ይዞታ ላይ ነው ይሄዳል የተባለው። አልጠየቁም፣ የመካሳም አልሰጡም። Even ቤተ ክርስቲያኗን እንኳ አልጠየቋትም። በቦታሽ ላይ ልንሄድ ነው ልንሰራ ነው መንገድ ብለው ጥያቄም አላቀረቡም። የቤተ ክርስቲያኗን መንገድ ነው የሚገርመው። ቤተ ክርስቲያኑን ያን ያህል አፍርሰው ሄደው ደግሞ የቤተ ክርስቲያኑ ማደሪያም ደግሞ የታቦት ማደሪያውንም እንዲሁ መንገድ ነው የሰሩበት። ይህ ሁሉ ሲሆን ለቤተ ክርስቲያኑ አልተነገራትም። መንግስት እንዲህ አይነት ግፍ ነው አሁን በቤተ ክርስቲያን ላይ እየፈጸመ ያለው። እጅግ ለመናገር የሚከብድ ማለት ነው። ምን ብለን እንደምናገር አላውቅም። አባቶቻችን እያለቀሱ የተናገሩት ምናልባት የምችሉ ሰዎች ማህበረ ቅዱሳን ከ5 ቀን በፊት የለቀቀውን ቪዲዮ እዩትኝ። ስለ መስቀሉ ፕሮጀክት ሄደው በአካል እያናገረ ቀርጾ ያቀረበውን ፕሮጀክት እሱን ሄዳችሁ እዩት። ማህበረ ቅዱሳን ዩቲዩብ ገጽ ላይ ገብታችሁ ማህበረ ቅዱሳን ብላችሁ እዩት። ከ5 ቀን በፊት ሄደው ስለዚህ መስቀል ጉዳይ interview አድርገዋል፣ ሰርተዋል። አባቶች እንዴት እያለቀሱ እንደሆነ፣ ስንት ነገር ታስቦ እንደነበረ፣ መንግስት እንዴት እየሰራ እንደሆነ በቤተ ክርስቲያን ይዞታ ላይ ቤተክርስቲያኗ ደብተር አላት፣ ይዞታ አላት፣ ይዛ የኖረችው ቦታ ነው። በቦታዋ ላይ 40 ሜትር፣ 40 ሜትር መንገድ ማለት እኮ መንገድ እኮ normal መንገድ 9 ሜትር ነው። 40 ሜትር ማለት እኮ ሆን ብለው ቤተክርስቲያኗ ደግሞ 1 ኪሎ ሜትር ናት እኮ ርዝመቷ። የሚገርመው ለ1 ኪሎ ሜትር መንገድ 40 ሜትር ስፋት ያለው መንገድ ልክ 40 ሜትሩን ወሰዱት ማለት በቃ ቤተክርስቲያኗና መስቀሏ ብቻ ቁማ ትቀራለች። ሌላው የታሰበው ሁሉ አዳራሹን በሉት፣ ሌላው የአብነት ትምህርት ቤቱን በሉት፣ አጠቃላይ ሌላ የተለያየ ነገር የሚገርመው እሱ ስላለባቸው ሰዎች ማገገሚያ ታስቦ ነበር። ቤተ መጽሐፍ ታስቦ፣ በርካታ ነገር ምርምር ቦታ ሁሉ ታስቦ ነበር። ያ ሁሉ እንዳይሰራ ነው ሆን ተብሎ ይሄን ያደረጉት ማለት። ፕሮጀክቱን አዩ። ጠቅላይ ሚኒስትሩ በተደጋጋሚ ሄዱ። ንድፉ እዛ ላይ ተለጥፏል። አዩት ምን እንደታሰበ ምን ሊሰራ እንደሆነ። እውነት ቅን የሚያስብ ሰው ቢሆን እኮ አይቶ በርቱ፣ አይዟችሁ እንዳውም እኮ ብር ይሰጥ ነበር። እውነት ለከተማው ውበት እኮ ነው፣ ለሀገር ውበት እኮ ነው፣ ቱሪስት የሚስብ እኮ ነው። እንደና ላሊበላ ሌሎች አይነት አይዟችሁ፣ በርቱ፣ ጠንክሩ፣ ይሄማ እኛም ልናግዝ ይገባል እኮ፣ እንዲያውም እኮ መንግስት እኮ ማገዝ ያለበት እኮ ነው። አየው ሂዶ ቀና። አይ ቤተ ክርስቲያን ይህን አድጋ ልትሰራ አይደል? እንዲህ እንዲህ ልታደርግ አዎ በሉ አፍርሱት። እንዴት እናፍርሰው? መንገድ ልንሰራበት ነው በሉ። ምን አይነት መንገድ? 9 ሜትር ቢል ደግሞ አይቀረው ቦታ ላይ ሊሰሩ ነው እኒህ ሰዎች። 40 ሜትር አድርጉት። 40 ሜትር በመሃል ላይ ከሄደ ምንም አይነት ቦታ የለም። ቤተክርስቲያኑን ሊመቱት ይችላሉ። አሁን ጀምረውታል፣ እየሰሩ ነው ያሉት። አሁን መንገዱን መስራት ጀምረዋል። መስቀል ፕሮጀክቱን አስቁመው የእነሱ መንገድ ግን መስራት ጀምረዋል። ሲጀምሩም ቤተክርስቲያኗን አላናገሩም፣ ካሳም አልሰጡም። ስለዚህ ቤተክርስቲያን ላይ እየሆነ ያለው ይሄ ነው ወገኖቻችን። ምን ተብሎ እንደሚነገር ለማን እንደሚነገር እንግዲህ እዚህ ላይ የምታዩቸው አባት አሉ፣ እያለቀሱ ነው የሚናገሩት። እነዚህ አባት አቶ ማሙሸት ታደሰ ይባላሉ። እያለቀሱ ምን እናድርግ፣ የት እንሂድ፣ ምን እንሁን፣ ምን ሁኑ ነው የሚሉን፣ ምን አድርጉ ነው የሚሉን። ቤተክርስቲያናችን ላይ መጥተው አልሄድንባቸው፣ አገራችን ነው ሃይማኖታችን ነው ቤተክርስቲያን፣ ምን ልናድርግ፣ የት እንሂድ፣ ምን እንሁን ብለው አለቀሱ። አባቶቻችን እንዲህ እያለቀሱ ነው። እንዲህ አይነት ከባድ ጊዜ ነው የደረሰን። እንዲህ አይነት ፈተና ጊዜ ነው የደረሰን። ስለዚህ የምታዩት እዚህ ጋር ፎቶዎችን በየመሃል አስገብቼላችኋለሁ። ይሄ ዲዛይኑ ነው። መስቀሉ ተሰርቶ ሲያልቅ አካባቢው እንዴት የሚያምር የአዲስ አበባ ሰው እየሄደ እንዲያየው እንዲጎበኘው በቤተ ክርስቲያኑ በረከት በመስቀሉ በረከትም እንዲያገኝ ሌላውም ኦርቶዶክሳውያን ብቻ አይደለም ሌላው እምነት ተከታይም እየሄደ እንዲጎበኘው ሄዶ እንዲደሰት እንዲዝናና refresh እንዲያደርግ ነጩም ፈረንጁም ሁሉ እየሄደ እንዲያይ ሁሉ የታሰበ ነበር። የቤተ ክርስቲያን ልጆች ደግሞ ይበልጥ እንዲጠቀሙበት ታስቦ የሚሰራ ከመንፈሳዊም ለዓለማዊም እንዲያማክል ተደርጎ ጥሩ ቦታና ሰፊ ቦታ ስለሆነ ታስቦ ነበር እየሰራ የነበረው። ነገር ግን መንግስት ይህን አደረገ ነው። ስለዚህ እየተሰራ ያለው ነገር እንደዚህ ነው። ምንጨሆ ምንናገረው መንግስት ቤተ ክርስቲያንን ሆን ብሎ ነው በተቀነባበረ መልኩ በግልጽ ነው። አሁን ይሄ በግልጽ መጥተው 9 የሚሰሩትን እንግዲህ ታያችሁ ራሳቸው ቦታ መስቀል እየሰሩ ያሉትን ሰዎች 9 ወስደው አሰሯቸው። አሁንም እንደታሰሩ ነው ያሉት እነዚህ ልጆች መሐንዲሶች ናቸው፣ ሰራተኞች ናቸው። ምንም የሚያውቁት ነገር የለም። ተቀጥረው የሚሰሩ ልጆች ናቸው። ወስደው ታሰሩ። ዋና ዋና ሰሪዎችን 9 ወስደው አሰሯቸው።
ምን ማለት ነው ይሄ? ለምን ታሰሩ እነዚህ? ምን አረጉ? ቤተሰብ ያላቸው፣ ቤተሰብ የሚያስተዳድሩ፣ ሰርተው የሚበሉ ሰዎች እኮ ናቸው። ተቀጠሩ፣ ኑ ስሩ ተባሉ፣ እየሰሩ ነበር። ወስደው አሰራቸው መንግስት። ማን ነው ሰሩ ያላቸው? በቃ የበላይ አካል አዟል ሰሯቸው ተብሎ የተገኙትን 9 ወስደው አሰሯቸው፣ ዋና ዋናዎችም ማለት ነው። ከዛ በኋላ ሌሎችም እንዳሰሩ ብለው አገዱ። እንዲህ ነው እየተካሄደ ያለው። አሁን ቤተክርስቲያንን በዚህም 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 ፈተና አድርጎ ማስጨነቅ፣ ስትጨነቅ ታንዱም እንዳትደርስ ቤተክርስቲያንን ማሸበር ማስጨነቅ ነው። ይሄ ነው ተይዞ ያለው ቤተክርስቲያን ላይ እየተካሄደ ያለው ነገር ይሄ ነው። ስለዚህ አሁን ይህ እየተሰራ ስላለው መስቀል እንግዲህ መስቀሉ አሁንም እንዲቀጥል ነው የሚፈልገው። ክርስቲያኖች ተስፋ አንቆርጥም። አሁን ታላቅ ሩጫ ተዘጋጅቷል። ይሄ ታላቅ ሩጫ እንግዲህ ታላቅ የበረከት ጥሪ ለተዋህዶ ልጆች ተብሎ እኔ ለመስቀሉ እሮጣለሁ እናንተስ ተብሎ የሩጫ ፕሮግራም እየተዘጋጀ ነው ያለው። ነገር ግን እስካሁን መንግስት አልፈቀደም። እንግዲህ እንዳልኳችሁ ማህበረ ቅዱሳን ዳሽ ቪዲዮን ሰሙ ተሰምታላችሁ። በተደጋጋሚ ለማስፈቀድ ይህን ሩጫ ጠይቀዋል። አሁን ታላቁ ሩጫ ተካሂዷል። ግን ለቤተ ክርስቲያን ሩጫ ሲባል አይ የለም ጸጥታው አልተረጋጋም ይላሉ። ለታላቁ ሩጫ ግን ባለፈው ተፈቅዷል። ስለዚህ ለታላቁ ሩጫ ተፈቀደ፣ ለምንድን ነው ለእኛ የማይፈቀደው? እኛ እኮ መስቀል ቲሸርት ለብሰን እንሩጥ፣ ገቢ እናስገኝ፣ ቲሸርቱንም እንሽጠው፣ እዛ ላይ ገቢ አግኝተን ለመስቀሉ ማሰሪያ ፈልገን ነው፣ ሰውም ለበረከት እንዲሳተፍ እኛም ገቢ ፈልገን ነው ሲሉ የለም ጸጥታው የተስተካከለ አይደለም። ፖሊስ ጣቢያ ሲሄዱ ከተማ አስተዳደር፣ ከተማ አስተዳደር ሲሄዱ ጸጥታ፣ ጸጥታ ሲሄዱ ሌላ ሃይማኖት ተቋማት እያሉ እያንከራተቱ ከዛ በኋላ ደግሞ ምን አሉ? አስቸኳይ ጊዜ አዋጅ ነው ብለው አቆሙት። አሁን ደግሞ ወደ ሌላ እየገፉት ነው ያሉት እና እጅግ የሚያሳዝን ሁኔታ ነው ያለው። ማንኛውም የታላቁ ሩጫ ቅድም አባታችን እንዳሉት ቲሸርቱ ይሸጥ፣ ምንችል እንሳተፍ፣ መሮጥ ተፈቀደልን እንሮጣለን። ይሄ ባይፈቀድልን ግን ምን ማድረግ እንችላለን? ቢያንስ አባታችን እንዳሉት ከቤተ ክርስቲያኑ ሂደን አልቅሰን እንመለሳለን። ቲሸርቱን ለብሰን ሁላችንም ደንደርሰን እንመለሳለን። ቢያንስ ቲሸርቱን እየገዛን ገቢ ማሰባሰቡን እናድርግ ነው። እንግዲህ መልእክት አስተላልፈዋል ወንድሞቻችን እነ ንብረት ገላው እንዲህ ብለዋል። ወይም እከ በሚለው ነው የምታውቁት። መስቀሉን ለመስቀል እሮጣለሁ ታላቅ የመጀመሪያ ኦርቶዶክሳዊ ሩጫ ነው የሚለው። እንደሚታወቀው በደብረ ዕንቁ ልደታ ለማርያም ቤተክርስቲያን አዲስ አበባን በሙሉ በሚባርክ ቦታ ላይ መስቀል እያሰራች ነው። ለዚህ መስቀል ማሰሪያ ደግሞ ሁሉ ምዕመናን ከመለመን ተብሎ አሰሪ ኮሚቴዎች ታላቅ ኦርቶዶክሳዊ ሩጫ አዘጋጅተውልናል። በዚህ event አለመሳተፍ እውነትም ይቆጫችኋል። እውነት እላችኋለሁ በዚህ ሩጫ ብዙ የምናስተላልፈው መልእክቶች አሉ። እነርሱም አንድነታችንን፣ ፍቅራችንን እናሳያለን። ኦርቶዶክስ ፍቅር እንደሆነች እናሳያለን። እየዘመርን እንሮጣለን። የማንተዋወቅ እንተዋወቃለን። እናም በዚህ ሩጫ ላይ አለመሳተፍ ያስቆጫል። የቲሸርቱ ዋጋ ብር 300 ብር ሲሆን ሩጫው ቀን ደግሞ ሚያዝያ 22 ነው። አብረን እንሩጥ ብለዋል። ለመስቀል እሮጣለሁ ታላቅ ኦርቶዶክሳዊ ሩጫ እንግዲህ ሚያዝያ 2 ቲሸርቱን የምትፈልጉ በ inbox አናግሩም ብለዋል። ነገር ግን ዘግይተው አድራሻ ለቀዋል። እዚህ አድራሻውን ልንገራችሁ። ምንድነው? ታላቁ የበረከት ጥሪ ለመስቀሉ እሮጣለሁ በሚል በደብረ ዕንቁ የሚካሄደውን ቤተክርስቲያን የተዘጋጀ መነሻው ከመናገሻ ነው። እንግዲህ የሩጫው የተዘጋጀው መነሻው ከመገናኛ ነው። ከመገናኛ በሾላ እንግሊዝ ኤምባሲ አድርጎ በቀበና አድርጎ መዳረሻው የዓለማችን ቁጥር 1 ሊሆን ግንባታው ከመሬት በላይ 24 ሜትር የደረሰው በአዲስ አበባ ሰማይ ስር ለሚገነባው የመስቀል ፕሮጀክት በእናታችን በንጽሕት ንጹሐን ድንግል ማርያም እድሜ ልክ ቁመቱ 64 ሜትር ወደ ጎን ደግሞ 40 ሜትር ርዝመት ያለው በውስጡም እጅግ ሰፊ የሆኑ ፕሮጀክቶችን ያካተተ የቱሪስት መዳረሻ የሚሆን የመስቀል ፕሮጀክቱ 200 ሚሊዮን ብር የሚፈጅ ሲሆን ይህን ታሳቢ ያደረገ የገቢ ማሰባሰቢያ የተለያዩ እቅዶች የተነደፈ ሲሆን ዋነኛው እንግዲህ በሚያዝያ 2 2014 ሊደረግ የታቀደው ለመስቀል ሮጣለሁ መርሃ ግብር ይገኝበታል ነው የሚለው። ስለዚህ በዚሁ የበረከት ሩጫ ላይ ለመሳተፍ ቲሸርት መግዛት የግድ ሲሆን ለመግዛት የምትፈልጉ በእነዚህ ስልክ ቁጥሮች እየደወላችሁ ቲሸርቱ ማግኘት ትችላላችሁ ብሏል። እንግዲህ ስልክ ቁጥሮቹ አንደኛው 0911 03 69 62 ሳንቾ ቀበና ላይ ማግኘት ትችላላችሁ። ሁለተኛ 0920 22 30 25 ጆሲ አቧሬ ማግኘት ትችላላችሁ። ሶስተኛው 0942 79 03 18 ዮናስ ኡራኤል አካባቢ፣ 4 0911 69 50 07 ኃይላት ፒያሳ አካባቢ፣ 5 0912 04 20 33 ሀብታሙ ሾላ አካባቢ፣ 6 0912 12 16 39 ጆኒ 22 አዲሱ አስፋልት አካባቢ፣ 7 0911 66 85 35 አቶ ዳኙ እንግሊዝ ኤምባሲ አካባቢ፣ 8 0911 73 14 58 ኤልያስ 4 ኪሎ አካባቢ። ዘጠነኛ 0910 89 61 60 የካ አባዶ አካባቢ ያሉ ሰዎች በዚህ ማግኘት ይችላሉ ነው። በተጨማሪም ሜክሲኮ፣ ቀጨኔ፣ ፈረንሳይና ጎፋ አካባቢ ለምትገኙ በ0910 89 61 60 እየደወላችሁ ማግኘት ትችላላችሁ ነው ያለው። እንግዲህ አጠቃላይ መረጃውን ማግኘት ለምትፈልጉ በ0911 57 34 58፣ ይህን ቁጥር ደግመዋለሁ፣ ምክንያቱም አካባቢያችሁ ያለ መረጃ ለማግኘት ስለሚጠቅማችሁ 0911 57 34 58 በዚህ ቁጥር ብትደውሉ መረጃ ማግኘት ትችላላችሁ ብሏል። እንግዲህ እኔ ለመስቀሉ ሮጣለሁ እናንተስ በሚል መፎክር ነው የሚሮጠው። እንግዲህ ክቡራን ኦርቶዶክሳውያን በተቻለ መጠን አሁንም እናግዝ። ይሄ መስቀል እንዲገነባ መንግስትም እያደረገ ካለው ድርጊት እንዲቆጠብ አጠቃላይ አባቶቻችንም ሊታገሉ ይገባል፣ እኛም ልንታገል ይገባል። ቤተ ክርስቲያኑም እስከዛው ቲሸርቱን እየገዛነ ሩጫው ቢፈቀድ አብረን እንሮጣለን፣ ካልተፈቀደ ደግሞ በቀጥታ ወደ ቤተ ክርስቲያኑ ሂደን አክብረን እንመለሳለን የሚለውን መልእክት ማስተላለፍ ነው የምንፈልገው። ለነበረን ጊዜ ሁሉ የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ለሌሎች እንዲዳረሳቸው ደግሞ share አድርጉ። ሰላም ሁኑልን ነው።